ቆራጡ ትራኦሬ ዓለምን ማስደመሙ አፍሪካውያንን ማኩራቱን ቀጥሏል። ሁሉን ያሟላ ግዙፍ ሆስፒታል ገንብቶ የነበረው ትራኦሬ አሁን ደግሞ 55 ሆስፒታሎችንና ክሊኒኮችን ገንብቶ ስራ አስጀምሯል። ከሆላንድ መንግስት ጋር በመተባበርም ዘመናዊ የአሳ ማምረቻ ፕሮጀክቶችን ተግባራዊ አድርጓል። ግዙፍ የውሃ ፕሮጀክቶችን በማከናወንም የአገሪቷን ገበሬ ከዝናብ ውሃ ጥገኝነት አላቋል። በአገሪቷ አንገብጋቢ የነበረውን የውሃ ችግርም እስከ ወዲያኛው መቅረፍ የሚችሉ ፕሮጀክቶችን ጀምሯል። በእነዚህ ሶስት ዘርፎችም ትራኦሬ ለቡርኪናውያን የዘውትር ጥያቄ አጥጋቢ መልስን በተግባር መስጠቱ በእጅጉ አስወድሶታል።
Captain Ibrahim Traore, the young and fearless president of Burkina Faso, has once again proven that leadership is not about empty speeches and handshakes with foreign diplomats. It is about serving the people with decisive action.
ሰላም በዓለማችን አራቱ ማዕዘናት የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ትራኦሬ ከወደ ሰሞኑን ተግባራዊ ስላደረጋቸው ስለ እነዚህ ሶስት ሜጋ ፕሮጀክቶች እናወጋችኋለን። የዓለም ባንክ፣ አይኤምኤፍ እንዲሁም ዩኤንዲፒ ዛሬም ቡርኪና ፋሶን ዝቅተኛ ገቢ ካላቸው ሀገራት ውስጥ ባያስወጧትም የእነሱን መረጃ የሚያምን፣ የእነሱን ብድር የሚቀበል ጤነኛ ሰው የለም። እነዚህ ሀገራት በብድር ስም ናይጄሪያና ኬንያን እንዴት እንዳንኮታኮቱ እያየን ነው። እነዚህ ተቋማት የትኛውም የአፍሪካ ሀገር ከማንም ጥገኝነት ተላቆ ትርጉም ያለው ተጨባጭና ዘላቂ ለውጥ እንዲያመጣ በተአምር አይፈልጉም። ይህ እውን እንዳይሆንም የማይፈነቅሉት ድንጋይ፣ የማይቧጥጡት አቀበት የለም። የተቋማቱ መሰሪነት በሁሉም ዘንድ እየታወቀ ግን አንዳንድ ኃላፊነት የማይሰማቸው፣ የመሪነት ክህሎትና የአገር ፍቅር የሌላቸው የአህጉሪቷ መሪዎች ዛሬም ከነዚህ ተቋማት ብድሮችን መውሰዳቸው፣ ከነሱም ጋር መሞዳሞዳቸው አግራሞትን ያጭራል። የእስከ ዛሬው የዓለማችን ታሪክም ከሁለቱ ተቋማት ጋር የተሳሰሩ ሀገራት መጨረሻቸው እንደማያምር በገሃድ የታየ ነው። ከዚህ አንጻር ያለባቸውን ብድር በሙሉ መክፈል ለቻሉት ለነ ቡርኪና ፋሶ፣ ለነ ማሊና ለነ ኒጀር ጥሩ አመለካከት ይኖራቸዋል። ስለ እነሱም እውነተኛ መረጃ ያወጣሉ ብሎ ማሰብ የዋህነት እንደሆነ አንድ ሁለት እያሉ መጥቀስ ይቻላል። ከ2015 ጀምሮ በአሸባሪዎች ስትታመስ የቆየችው ቡርኪና ፋሶ በሀገር ውስጥም ሆነ ከሀገር ውጭ የመፈናቀል ዕጣ የገጠማቸው በሚሊዮኖች የሚቆጠሩ ቡርኪናውያን ሕይወታቸውን ያጡባት ሀገር ናት። መጥኔ ለነ ፈረንሳይ ይሁንና መንገዶች፣ የመንግሥት ቢሮዎች፣ ሌሎች መሠረተ ልማቶች ሁሉ ወድመውባት ነበር። የውሃ ድልድዮችና የመስኖ ቦዮች ፈርሰውባት ከነበሯት ትምህርት ቤቶችም 20% የሚሆኑት ወድመውባት ነበር። ወደ 200 ሺህ የሚጠጉ ተማሪዎችም ትምህርት አቋርጠው ነበር። ከሀገሪቷ የጤና ተቋማትም 80% የሚሆኑት ፈራርሰውና ከጥቅም ውጭ ሆነው ነበር። በ2022 ትራውሬ ወደ ሥልጣን ሲመጣ የተረከበው ማኅበረሰባዊ፣ ፖለቲካዊ፣ አስተዳደራዊና የኢኮኖሚያዊ ጫና ከዚህም የከፋ ነበር። በ2022 7.1 የሚሆነው የቡርኪና ዜጋ በገዛ ሀገሩ ተፈናቅሎ በሌሎች የሀገሪቱ አካባቢዎች ሰፍሮ ምግብና መጠለያን የሚፈልግ ነበር። ንግድና ግብርናም በጸጥታው መደፍረስ ምክንያት በአግባቡ ስለማይከናወን፣ መሪዎቹም ኃላፊነት የጎደላቸው ስለነበሩ ከሀገሪቱ ሕዝብ 10%ቱን ለያዙት ለእነዚህ ተፈናቃዮችም ሆነ ሰርቶ የዕለት ጉርሱን ማግኘት ለተሳነው ሕዝብ ተገቢውን እርዳታና ድጋፍ ለማድረግ ይህ ነው የሚባል ፍላጎትም ሆነ አቅም ያልነበራቸው ነበሩ። ትራኦሬ ወደ ስልጣን ሲመጣ 40% የሚሆነው ዜጋ ከድህነት ወለል በታች የሚኖር ነበር። በዓለም አቀፍ የእድገት መመዘኛ ሰንጠረዥም ቡርኪና ፋሶ ከ190 ሀገራት 185ኛ ደረጃ ላይ ተቀምጣ ነበር። ከዚህ ጎን ለጎን በየአቅጣጫው የሚሰነዘረው የጂሃዲስቶቹ ጥቃት ከባድ ራስ ምታት ሲሆን የሀገሪቷ ሰራዊትም የተሟላ ትጥቅና ስንቅ አልነበረውም። የሀገሪቷ መከላከያ ሰራዊትም የጦር መሳሪያዎችና የተደራጀ የሰው ኃይል አልነበረውም። በሀገሪቷ ይገኝ የነበረው የፈረንሳይ ሰራዊትም ሆነ የኢኮዋስ ጦር የጂሃዲስቶቹን ጥቃት ጆሮ ዳባ ልበስ ብለውና ዓይኔን ግንባር ያርገው ከማለታቸው ባሻገር ሆን ብለው እያስታጠቁ የሽብር ጥቃቱን ያፋፍሙ ነበር። ዋናው ዓላማቸውም ህዝቡን በመሰል ቀውስ በማመስ ዘውትር በስጋት ውስጥ እንዲኖርና በእንደዚህ አይነት ጉዳዮች busy ማድረግ ነው። ምክንያቱም ህዝቡ ከስጋትና ከፍርሃት ተላቆ በሰላም ተረጋግቶ ከኖረ ስለ ሀገሩ ማሰቡና አላግባብ ስለሚዘረፈው የሀገሩ ሀብት መቆጨቱ አይቀርም። ያኔ ደግሞ ፊቱን የሚያዞረውና በጋራ ሆ ብሎ የሚነሳው እነሱ ላይ ስለሆነ ይህ እንዳይከሰት አማጺዎችን ገንዘብ እያስታቀፉና መሳሪያ እያስታጠቁ ንጹሐንን ያስጨፈጭፋሉ። በንጹሐን እልቂትና ሰቀቀን ችርስ እየተባባሉም የሀገሪቷን ሀብት ይቦጠቡጣሉ። ይህ ደግሞ በሁሉም የአፍሪካ ሀገራት እንዲሁም ከዩጎዝላቪያ እስከ ሶሪያ በዓለማችን ሀያል ሀገራት ላይም የተከሰተና ዜጎች ሀገራቸውን በጥቅም መሸጣቸውን እስካላቆሙና ቆም ብለው እስካላሰቡ ድረስ ወደፊትም መከሰቱም አይቀር ነው። ከአልሸባብ እስከ ሙጃሃዲንና አይሲስ ሁሉም የሽብር ቡድኖች መሰረታቸውም ሆነ ይዘታቸው ይኸው ነው። ትራኦሬ ወደ ስልጣን እንደመጣ ፈረንሳይና ካምፓኒዎቿን ጠራርጎ ማስወጣቱና ከኢኮዋስ መልቀቁን ተከትሎ በማግስቱ በሀገሪቷ በስፋት ይንቀሳቀስ የነበረውና ግብረ ሰዶምን በድብቅ በማስፋፋት የሚታወቀው ዩኤስአይዲ ተልዕኮዬን አቋርጫለሁ በማለት ለቡርኪና ፋሶ ይሰጥ የነበረውን ማንኛውንም እርዳታ ከልክሎ ነበር። ነገር ግን ቀድሞውኑ ሁሉን ነገር ተገንዝቦ የነበረው ትራኦሬ ዩኤስአይዲን በቀጭን ትዕዛዝ ከሀገሪቱ አባሯል። በነገራችን ላይ መሰል የእርዳታ ተቋሞች የሆነ እኩይ ዓላማ ሳይኖራቸውና ከሚሰጡት በላይ የሚያገኙት ምንም ጥቅም ከሌለ በምንም ተአምር መልካም ነገርን አስበው አይደለም የአፍሪካና የኤሽያ ሕዝቦችን ቀርቶ የራሳቸው ሀገራት ላይ ያሉ እርዳታ የሚያስፈልጋቸውን በርካታ ዜጎቻቸውን እንኳን አይረዱም። እነዚህ ተቋማት ከላይ ሲታዩ ቸርና አዛኝ ይመስላሉ። በድብቅ ግን ከግብረ ሰዶም እስከ ዘረፋ፣ ሃይማኖትን ከማንኳሰስ እስከ የእርስ በርስ ጦርነትና የባህል ብረዛ የማይጠምቁትና የማይፈጽሙት እኩይ ተግባር የለም። ከዚህ ጎን ለጎን ትራኦሬና ፈረንሳይን ሲያባርር ዩኤስአይዲ ማኩረፉ ፊት ለፊት አይነገር እንጂ ሁሉም መሰል ተቋማትና ምዕራባውያኑ ምን ያህል ተናበው እንደሚሰሩና እነዚህ ተቋማት የመንግስቶቻቸው እቅድ ማስፈጸሚያ እንደሆኑ ቁልጭ አድርጎ የሚያሳይ ነው።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በወቅቱም ትራኦሬ እነዚህን ውሳኔዎች ተፈጻሚ ካረገ በኋላ ለሀገሩ ሕዝብም ሆነ ለካቢኔው እውነታውን በማስረዳት ከዚህ አንጻር እንዲንቀሳቀሱ ያሳሰበ ሲሆን፣ የሀገሪቷ ሕዝብና ወጣቶችም ፊታቸው ላይ ያለው ከባዱን ጊዜ እስኪሻገሩ ድረስ የሚገጥማቸውን ችግር በትዕግስት እንዲያልፉና ለቡርኪና ለውጥ ከልብ በመትጋት አሻራቸውን እንዲያኖሩ ተማጽኖ ነበር። ከዛን ጊዜ ጀምሮ እስካሁን ባሉት 2 ዓመታት ተኩል ውስጥም ቡርኪናና ቡርኪናውያን የልፋታቸውን ፍሬ ማጣጣም ጀምረዋል። በስኬቶቻቸውም ሌሎችን አስገርመዋል። ከ2 ዓመት ተኩል በርካታ ውጤታማ ስራዎች በኋላም የቡርኪና ፋሶ GDP በ4% እድገት አሳይቷል። በ2022 900 ዶላር የነበረው የሀገሪቷ የነፍስ ወከፍ ገቢም በ2024 ወደ 2050 ዶላር አድጓል። የሀገሪቷ የገንዘብ አቅምም በሁለት እጥፍ ጨምሯል። ከዚህ በተጨማሪ የሀገሪቷ የበጀት ጉድለትም በእጅጉ ቀንሷል። ትራኦሬ ግን በእነዚህ ስኬቶቹ ተዘናግቶ በየአደባባዩ ይሄን አሳካን፣ ይሄን ደግሞ እንዲህ ሰራን ብሎ በመለፈፍ ጊዜውን የሚያባክን አይደለም። ከወደ ሰሞኑን የተሰሙት ትራኦሬ የጀመራቸው ሶስት ትላልቅ ፕሮጀክቶችም ይህን እሳቤ የሚያረጋግጡ ናቸው። ከነዚህ ፕሮጀክቶች የመጀመሪያውና ከምንም በላይ መሰረታዊ ነው የሚባለው ግዙፍ የውሃ ዋስትና ፕሮጀክት ነው።
President Ibrahim Traore has officially launched the $145 million US water security project.
80% የሚሆነው የቡርኪና ፋሶ ሕዝብ በግብርና የሚተዳደር ቢሆንም፣ በረሃማው የሀገሪቱ አየር ንብረትና የዝናብ መቆራረጥ የአርሶ አደሩ ምርት ላይ ከፍተኛ ጫናን ሲያሳድር ቆይቷል። ከዚህ አንጻር ለቡርኪና ፋሶ ገበሬም ሆነ ለአጠቃላይ ነዋሪው አስተማማኝ የውሃ አቅርቦትን ማግኘት መተኪያ የማይገኝለት መፍትሄ ነው። እየተቆራረጠ በሚገኝ የዝናብ ውሃ ላይ ጥገኛ የነበረውን የቡርኪና ገበሬን ችግር ለመቅረፍና በተሻለ ሁኔታ ምርታማ ለማድረግ ትራኦሬ የ145 ሚሊዮን ዶላር የመስኖ ውሃ ፕሮጀክት ግንባታን አስጀምሯል። ለትራኦሬና ለካቢኔው ከቀረቡ በርካታ ፕሮጀክቶች ትራኦሬ ከበርካታ ፕሮጀክቶች በፊት ይህ የውሃ ጉዳይ ቅድሚያ እንዲሰጠው ወስኖ ግንባታውም እየተከናወነ ይገኛል። የውሃ ደህንነት የተባለው ይህ ግዙፍ ፕሮጀክት ስምንት ክፍሎችን በማካተት ታቅዶ የተዘጋጀ ሲሆን፣ እጅግ ግዙፍ የውሃ ባንክ ከመገንባት ጀምሮ 35 የውሃ ግድቦችን ማደስና ማሻሻል ተካቶበታል። ከዚህ ባሻገር አምስት አዳዲስ ግድቦችንና ግዙፍ የሆኑ የውሃ ቦዮችን መገንባት እንዲሁም 80 የሚደርሱ የውሃ ብክነት ተቆጣጣሪ ኮሚቴዎችን ማቋቋምና ማሰማራትም በፕሮጀክቱ ላይ ተካተዋል። ይህ የውሃ ፕሮጀክት ሲጠናቀቅ ለከተማውም ሆነ ለገጠሩ ማህበረሰብ በቂና ንጹህ የመጠጥ ውሃን ከማቅረብ በተጨማሪ የግብርናውን ዘርፍ ከዝናብ ጥገኝነት በማላቀቅ ዓመቱን ሙሉ ማምረት እንዲቻል ያደርጋል። ከዚህ በተጨማሪ ለግጦሽ ተለይቶ በሚዘጋጀው 135 ኪሎ ሜትር ርዝመት ባለው መስክ ላይ የግጦሽ ሳር የሚመረት ሲሆን፣ ለቤት እንስሳት የሚያስፈልገውን የውሃ አቅርቦትም አስተማማኝ ያደርገዋል። ውሃ ለማጠራቀም በሚገነቡት ግድቦች ደግሞ ጎን ለጎን አነስተኛና ባህላዊ የሆነ የአሳ እርባታም ይከናወንባቸዋል። ይህ የውሃ ደህንነት ፕሮጀክት በ6 ዓመት ውስጥ ሙሉ ለሙሉ ይጠናቀቃል። ሁለተኛው የትራኦሬ ግዙፍ ፕሮጀክት ጤናን የተመለከተ ነው። ዩኤስአይዲ ከቡርኪና ፋሶ ሲወጣ የአገሪቷን የጤና አገልግሎት በማሽመድመድ ትራኦሬ ላይ ጫና መፍጠር እችላለሁ ብሎ አስቦ ነበር። ገና ድርጅቱ በለቀቀ ማግስት ትራኦሬ ከተጣበበ የበጀት ማነቆ ላይ በመቀነስ ሁሉን የሕክምና አይነት ያሟላ ግዙፍ ሆስፒታል ገንብቶ ስራ እንዲጀምር አድርጓል። ከሰሞኑን ደግሞ 55 ደረጃቸውን የጠበቁ ዘመናዊ ሆስፒታሎችንና የመድኃኒት ፋብሪካን ያካተተ የጤና አገልግሎት ተቋማት ግንባታዎችን ይፋ አድርጓል።
His latest move, a nationwide healthcare revolution featuring the construction of 55 hospitals, has sent shockwaves through Africa's corrupt elite and their Western patrons.
ይህ የትራኦሬ ተግባር የአገርን ሀብት በአግባቡ መጠቀም፣ ብክለትን ማስቀረትና ኃላፊነት የተሞላበት አመራር ምን ማለት እንደሆነ በቃላት ሳይሆን በተግባር ያሳየ ተምሳሌታዊ ተግባር ነው። ትራኦሬ ከዚህ በተጨማሪ ሀገሪቷ ለጤናው ዘርፍ የምትመድበውን በጀት በ12% ከፍ ያደረገ ሲሆን፣ ለሕክምና አገልግሎት የሚከፈለውን ገንዘብም ከግማሽ በላይ እንዲቀንስ አድርጓል። ትራኦሬ ወደ ስልጣን ሲመጣ 80% ወድሞ የነበረውን የአገሪቷ የጤና ተቋማትም ከዜሮ ጀምሮ መገንባት አስፈላጊ መሆኑን በማመንና የጤና አገልግሎት ተደራሽነት ፍትሐዊ እንዲሆን ለማድረግ በ2024 መገባደጃ ላይ በ50 የየክልሉ ከተሞች በመጠን የሚለያዩ ዘመናዊ ሪፈራል ሆስፒታሎች እንዲገነቡ አድርጓል። በያዝነው 2025 ደግሞ ወሳኝ የሆኑ መድኃኒቶችን የሚያመርትና ለሌሎች የአፍሪካ ሀገራት ማቅረብ የሚችል የመድኃኒት ፋብሪካ ግንባታን አስጀምሯል። በየከተሞቹ የሚገነቡት ሆስፒታሎች ግን አስቸጋሪ ለሆኑት የቡርኪና ገጠራማ አካባቢዎች እንደ ልብ ተደራሽ ባለመሆናቸው ትራኦሬ የእነዚህን አካባቢዎች ፍላጎት በፍጥነት መመለስ የሚችሉ ተንቀሳቃሽ ሆስፒታሎችን ወደ ሥራ አስገብቷል። እነዚህ ተንቀሳቃሽ ሆስፒታሎች በየትኛውም የአየር ንብረትና የመንገድ ሁኔታ መንቀሳቀስ የሚችሉ፣ አነስተኛ ቀዶ ጥገናን ጨምሮ አንድ መለስተኛ ሆስፒታል መስጠት የሚችለውን ሕክምና በሙሉ መስጠት የሚችሉ ናቸው። ከዚህ ጎን ለጎን የክትባት አገልግሎትም ይሰጣሉ።
ትራኦሬ በእነዚህ ድንቅ ተግባሮቹ አፍሪካውያን የሌሎች ድጎማን ሳይጠብቁ ራሳቸውን ችለው መቆም እንደሚችሉም ለወዳጆችም ሆነ ለጠላቶች ከፍ ባለ ድምፅ በተግባር አሳይቷል። የተገነቡት ሆስፒታሎችም አዲስ በወጣው የጤና ባለሙያዎች ስልጠና በመታገዝ ሀገሪቷ ባፈራቻቸው የጤና ባለሙያዎች አማካኝነት የሕዝቡን የጤና አገልግሎት ፍላጎት በአግባቡ በመሸፈን ላይ ይገኛሉ። ሶስተኛ ላይ የምናገኘው ግዙፍ ፕሮጀክት ፔሳ ተብሎ የተጠራውን የአሳ ፕሮጀክት ነው።
Burkina Faso has taken a giant leap forward in fish production with the Fisheries for Employment and Food Security PESA project.
ከሆላንድ መንግስት ጋር በመተባበር በ12 ቢሊዮን ዶላር የሚከናወነው ይህ ፕሮጀክት ከተለመደው የተለየና የሚንሳፈፍ የማጥመጃ ዋሻዎችን በመጠቀም ዘመናዊ አሳ ማጥመድንና አሳን ልክ እንደ ዶሮ በማርባት ለማጥመድ የደረሱትን ብቻ በመለየት መሰብሰብ የሚያስችል ፕሮጀክት ነው። የፕሮጀክቱ ዓላማ ሀገሪቷ ቀድሞ ከውጭ ታስገባ የነበረውን የአሳ ፍላጎት ለመተካትና አሳ አጥማጁም የአሳ ሀብትን በማያባክን መልኩ ትኩስ አሳ ለዜጋው ማቅረብ እንዲችል የሚያደርግ ነው። እነዚህ የሚንሳፈፉ ማጥመጃ ዋሻዎች ለአሳ አጥማጅ ገበሬዎች በሚሰጡ ጊዜ አሳን የማስፈልፈል ስልጠናም ተሰጥቷቸዋል። በሥነ ሥርዓቱ ላይ የተገኙት የግብርና ሚኒስቴሩ በዕለቱ ለአሳ አጥማጆች 45 የሚንሳፈፉ ማጥመጃ ዋሻዎችንና 30 ኩንታል የአሳዎችን ምግብ ያበረከቱ ሲሆን ከእነዚህ ግብዓቶችም 3000 ኩንታል አሳ በየዓመቱ ማምረት ይቻላል ብለዋል። ሚኒስቴሩ አክለውም ዛሬ የሰጠናቸው ማጥመጃ ብቻ ሳይሆን የሕይወት መስመርንም ነው ብለዋል። የዛሬው መሰናዷችን ይህን ይመስል ነበር። እስከ ዝግጅታችን ማብቂያም አብራችሁን ስለቆያችሁ ከልብ እናመሰግናለን። ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እናስተናግዳለን። Subscribe እና like ማድረግን አትርሱ እያልን በዚሁ እንሰናበታለን። መልካም ጊዜ።